ይህ የኢትዮጵያ ቴሌቪዥን ነው።
እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ምሽት 12 ሰዓት ላይ የጀመረውና እስከ ምሽት 3 ሰዓት የሚዘልቀው ኢቲቪ ዜና 57 አሁን ምዕራፍ 2 ላይ ደርሷል። አንድ ሰዓት ሆኖ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናውን ነው። ለ340 የጸጥታ አባላት የአዲስ አበባ ከተማ አስተዳደር የመኖሪያ ቤቶችን በዛሬው ዕለት አስተላለፈ። ቤቶቹን ያስረከቡት ደግሞ ከንቲባ አዳነች አቤቤ ናቸው። ዘላቂ ሰላምን ለማስፈን በሚደረገው እንቅስቃሴ ሀገራዊ ምክክር ኮሚሽን አስፈላጊውን ዝግጅት እያደረገ ስለመሆኑ ተገለጸም። ከዚህ ቀደም የነበረው የነዳጅ ጥቅል ድጎማ በሀገሪቱ ኢኮኖሚ ላይ ሲያደርስ የነበረውን ጫና ግምት ውስጥ በማስገባት መንግስት አሰራሩ ላይ ማስተካከያ ማድረጉን የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ ተናገሩ። እንደዚሁ ለመቆጣጠር አዳጋች በሆነው የሎስ አንጀለሱ ሰደድ እሳት ሳቢያ ተጨማሪ አካባቢ ነዋሪዎች ለቀው እንዲወጡ ማሳሰቢያ ስለተሰጠበት የውጭ ዜናም ይዘናል። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። ተመስገን በየነ ነኝ። ዘላቂ ሰላምን ለማስፈን በሚደረገው እንቅስቃሴ የሀገራዊ ምክክር ኮሚሽን አስፈላጊውን ዝግጅት እያደረገ ስለመሆኑ አስታወቀ። እየተደረገ ባለው የአጀንዳ ማሰባሰብና ልየታ ተግባር በቀሩት የአማራና የትግራይ ክልሎች ስራውን ለማከናወን የሚያስችል ሁኔታ ሲፈጠር እንደሚጀመርም ነው የተገለጸው። በአሁኑ ጊዜ ለሀገራዊ ምክክሩ የሚያስፈልጉ አብዛኛዎቹ ተግባራት ስለመከናወናቸው የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ከኢቲቪ ጋር በነበራቸው ቆይታ ገልጸዋል። ያነጋገረቻቸው ሰናይት ብርሃኔ ናት።
የኢትዮጵያ የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ለቃለ ምልልሱ ፈቃደኛ ስለሆኑ እጅግ አድርጌ ነው የማመሰግነው።
እኔም አመሰግናለሁ። እንኳን ደህና መጣሽ።
አሁን ላይ እየተከናወኑ ያሉ ስራዎች በሀገር አቀፍ ደረጃ የሚደረገው ምክክር ለማድረግ የሚያስችሉ ናቸው ወይ?
ከ10ሩም ክልሎችና ከሁለቱ ከተማ መስተዳድሮች አዲስ አበባና ድሬዳዋን ጨምሮ በሚገባ ሰነዶቹ እዚህ እኛ ላይ ነው የሚገኙት። እነዚህ ሰነዶች digitalized እየሆኑ ነው። ወደ electronics document እየገቡ ነው ያሉት። ስለዚህ እነኚህ በሚገባ ከገቡ በኋላ ሌሎቹንም አማራና ትግራይም ሁኔታዎች ከተስተካከሉና ሁኔታዎች ወደዛም የሚያመጡ መሆኑ ከተረጋገጠ በኋላ እንግዲህ ይሄ ሀገራዊ ምክክር ሁሉንም አካታችና አሳታፊ ማንንም ወደኋላ ማግለል ስለሌለበት 980 ወረዳዎች በጣም ብዙ ናቸው። ይሄ እንግዲህ ወደ target ኡ ወይም መድረስ ወደምንችልበት የወረዳ ቁጥር እየደረስን መሆኑን የሚያመላክት ነው።
በተለያዩ ክልሎች በርካታ ስራዎች እየተሰራ ነው የሚገኘው በሀገራዊ የምክክር ኮሚሽኑ። በአማራና በትግራይ ክልል ግን እነዚህ ስራዎች እየተሰሩ አይደሉም እና እነዚህ ስራዎች መች ለመስራት ታቅዷል?
ብዙ ሀገሮች ተሞክሮ ውጤታማ ሆኗል። በስነ ስርዓት ተይዞ በሚገባ ስነ ምግባሩን ተከትሎ በሚሄድ ምክክር ውስጥ ብዙ ሀገሮች ውጤታማ ሆነዋል። በተለይ ትልልቆቹ ሀገሮች። እና ያንን እንሂድበት ከተባለ እነኚህ ሁለቱ ክልሎች ወይም ሌሎቹም ጭምር፣ በነገራችን ላይ ግጭቶች በየቦታው አሁንም የሚታዩ ይኖራሉ። በምዕራብ ኢትዮጵያ የዛሬ 2ና 3 ዓመት በጣም ቀላል አልነበረም። እነኛ እየሰከኑ መጥተው ነው አሁን ቢያንስ ስራዎቻችን መስራት የቻልነው። እና ስለዚህ በትግራይና በአማራም ያሉት ሁኔታዎች አመቺ ወይም ደግሞ አስቻይ ሁኔታ መፍጠር እንዳለባቸው እናምናለን።
በተለያዩ ክልሎች የታጠቁ ኃይሎች ይንቀሳቀሳሉና እነዚህን የታጠቁ ኃይሎች ወደ ሀገራዊ ምክክር ኮሚሽኑ እንዲመጡ እየተሰራ ያለ ስራ ካለ?
እኛ በቀጥታ ከታጣቂ ኃይሎች ጋር ግንኙነት የለንም። ስለዚህ የእኛ mandate ወይም እኛ የተሰጠን ኃላፊነት አንድ አንቀጽ አለ። በተገኘው አጋጣሚ ሁሉ እነኝህን ኃይሎች አግኝቶ አነጋግሮ የፈረንጆች safe passage የሚሉትን ወይም መተላለፊያ ሰላማዊ የሆነ መንገድ መፍጠር እስከምንችል ድረስ ኃላፊነት ተሰጥቶናል። ስለዚህ ያን የኃላፊነት እንዳለን እና ታጣቂ ኃይሎች በማንኛውም ጊዜ እኛን ማግኘት እንደሚችሉ፣ ማነጋገር እንደሚችሉ እና ያንን ከመንግስት ከሚመለከታቸው የመንግስት አካላትም ጋር በመሆን በቀጥታም አጀንዳዎቻቸውን ወደኛ በማምጣት እኛም የእነሱን አጀንዳ filter አድርገን ወደ dialogue እንዲመጣ በማድረግ ችግራቸውን መፍታት እንደሚችሉ በየጊዜው እንናገራለን።
ሀገራዊ የምክክር ኮሚሽን ሲቋቋም የራሱ የሆነ ይፈጸምበታል የተባለ ጊዜ ገደብ ተቀምጦለታል። እሱም በ3 ዓመት ጊዜ ውስጥ ምክክሩ እንደሚደረግ ነው የሚታወቀውና አሁን ላይ ግን አሁን ባለው ሁኔታ ከ3 ወር ያነሰ ጊዜ እንዳለው ነው። ይራዘማል ወይ? ምንድን ነው የሚደረገው?
የማራዘም ስልጣን ሙሉ ስልጣን ያላቸው ህዝቦቻችን እና ህዝቦቻችን በኩል ደግሞ የኢትዮጵያ የህዝብ ተወካዮች ምክር ቤት ነው። አዋጁ ላይ እንደ አስፈላጊነቱ ይቀጥላል የሚል ሀረግ ተቀምጧል። ግን እኛ ከወዲሁ ሁልጊዜም እንደምንለው ስራዎቻችን እንደ ብርቱ ተማሪ ስራዎቻችን የተሰጡንን የቤት ስራዎች በምንችለው መጠን አስገዳጅ ሁኔታዎች የሌሉባቸውን ሁሉ ሰርተን እዚያ ላይ ማቅረብ፣ አስገዳጅ ሁኔታዎች የተፈጠሩባቸውንም ጭምር ደግሞ ለህዝባችንና ለህዝብ ተወካዮች ምክር ቤት የማቅረብ ኃላፊነት አለብንና ይህ እንግዲህ በሂደት የምናየው ነው።
ቀሪዎቹን ለማጠናቀቅ ከማን ምን ይጠበቃል?
ለምክክሩ እንትጋ፣ እንየው፣ ምንም የሚያሳጣን ነገር የለም። መሳሪያውን እንደሆነ ባንመለስበት ይሻላል። ግን አስቀምጠነው መተን እኮ የምክክሩ ውጤታማ ከሆነ መሳሪያውን ወደ ሞፈር እንቀይረዋለን፣ ወደ ማን ነው ማረሻ እንቀይረዋለን።
የኢትዮጵያ የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ለሰጡን ማብራሪያ እጅግ አድርገን እናመሰግናለን።
እኔም ኢቢሲ ስለሰጠኝ እድል በጣም በራሴና በኮሚሽነሮች እና በአጠቃላይ በተቋሙ ሰራተኞች ስም አመሰግናለሁ። እግዚአብሔር ይስጥልኝ።
ከዚህ ቀደም የነበረው የነዳጅ ጥቅል ድጎማ በሀገሪቱ ኢኮኖሚ ላይ ሲያደርስ የነበረውን ጫና ግምት ውስጥ በማስገባት መንግስት አሰራሩ ላይ ማስተካከያ ማድረጉን የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ ተናገሩ። መንግስት አሁንም ድረስ በዓለም አቀፍ ገበያ ያለውን ልዩነት በቤንዚን 67% እንደዚሁም ደግሞ በናፍጣ ላይ 75 በመቶውን እየደጎመ ስለመሆኑም ነው የገለጹት። ወንዶሰን አፈወርቅ።
የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ዛሬ በሰጡት መግለጫ ከነዳጅ ስርጭትና ግብይት ጋር ተያይዞ በመንግስት በኩል ከፍተኛ ቁጥጥር እየተደረገ መሆኑን ገልጸዋል። ከዚህ ቀደም የነበረው ጥቅል ድጎማ በሀገሪቱ ኢኮኖሚ ላይ ሲያደርስ የነበረውን ጫና ግምት ውስጥ በማስገባት መንግስት አሰራሩ ላይ ማስተካከያ ማድረጉንም ተናግረዋል።
በእኛ ሀገር እንደምታስታውሱት ነዳጅ የሚደጎመው የታለመለት ሳይሆን ጥቅል ድጎማው ኤምባሲዎችንም ጭምር የምንደጉምበት፣ ከፍተኛ የሆኑ ባለሀብቶችንም ጭምር ከዓለም ገበያ በታች ብቻ ሳይሆን እጅግ በጣም በታች በሆነ ዋጋ እየሸጥን ድሃውን ህብረተሰብ ማገዝ በሚገባ ልክ ያላገዝንበት፣ የጋራ ልማቶቻችን ላይ መዋል ያለበት መዋለ ንዋይ በሌላ መልኩ የግለሰቦች ኪስ የሚያደልብበት ሁኔታ መቀየር አለበት ብሎ መንግስት ሰፋፊ እርምጃዎች ሲወስድ ቆይተዋል። የነዳጅ የዋጋ ግንባታና ክለሳውን በተመለከተ ዓላማው የታለመለት የነዳጅ ግንባታውን ማጠናከር፣ ጥቅል ድጎማው ደግሞ አላስፈላጊ በመሆኑም ጭምር በጊዜ ሂደት እየተስተካከለ የሚቀጥልበት ሁኔታ ማየት ያስፈልጋል።
አነስተኛ ገቢ ያላቸው የህብረተሰብ ክፍሎች ተጎጂ እንዳይሆኑ ሰፋፊ ስራዎች መሰራታቸውን ያነሱት ሚኒስትሩ ባለፉት 6 ወራት መንግስት 137 ቢሊዮን ብር ጥቅል የነዳጅ ድጎማ ማድረጉንም ገልጸዋል።
ባለፉት 6 ወራት ብቻ መንግስት በጥቅል የነዳጅ ድጎማ ወደ 137 ቢሊዮን ኢትዮጵያ ብር ደጉሟል። ሁለተኛ፣ ከጥቅል ድጎማ ውጪ የታለመለት የነዳጅ ድጎማ የሚባለው ለህዝብ ትራንስፖርት እና ለከተማ አውቶቡሶች በሚደረግ ድጋፍ በ1 ሊትር ወደ 19 ብር ገደማ ድጎማ ማድረግ፣ ልዩ ድጎማ ያኛው ውስጥ የማይጠቃለል ወደ 463 ሚሊዮን ብር ገደማ ባለፉት 6 ወራት ብቻ መንግስት የደጎመበት ሁኔታ እንዳለ በአግባቡ ማንሳት ጠቃሚ ይሆናል። በሌላ በኩል የዋጋ ጭማሪዎች ሲደረጉ በዋናው ዋጋ ላይ ቢኖርም በጭማሪ ዋጋዎቹ ላይ ኤክሳይዝ ታክስ፣ ቫት፣ የተለያዩ ቀረጦችና አሹራዎች እንዳይኖሩ በማድረግ መንግስት ማግኘት የሚገባውን ከ50 ቢሊዮን ብር በላይ ትቶ ዋጋ እያስተላለፈ ያለበት ሁኔታ ታሳቢ ማድረግ ጠቃሚ ይሆናል።
የንግድና ቀጠናዊ ትስስር ሚኒስትሩ እንደሚሉት እየተደረገ ያለው የዋጋ ማሻሻያ መንግስት ድጎማ እያደረገበት መሆኑ ሊታወቅ ይገባልም ብለዋል።
በአሁኑ ወቅት በአማካይ የዓለም የአቀፍ የነዳጅ ገበያ 1.3 የአሜሪካን ዶላር ነው። የጎረቤት ሀገራትን ያየን እንደሆነ የእኛ ነዳጅ ሁላችሁም እንደምታስታውሱት በጅቡቲ ወደብ አማካይነት በጅቡቲ ተርሚናል በኩል ነው የሚገባው። ጅቡቲ ላይ በአሁኑ ጊዜ ጅቡቲ እየሸጠች ያለችው 1.74 የአሜሪካን ዶላር ነው አንድ ሊትር። ኬንያ የወሰን እንደሆነ 1.4 የአሜሪካን ዶላር ነው። የእኛ ግን 0.8 ነው አሁን በደረሰበት ደረጃ እየተሸጠ ያለውና ከዛ አንጻር ዜጎች በማይጎዱበት ሁኔታ ደረጃ በደረጃ ማስተካከያ ማድረግ አለብን ተብሎ የተደረገው ማሻሻያ በቤንዚን የ10 ብር ገደማ ጭማሮ ነው ያለው። በናፍጣ የ8 ብር ከ70 ጭማሮ ነው የተጨመረው። ይሄ ማለት ቤንዚን ላይ 33%ቱን ብቻ ወደ ተጠቃሚው ማስተላለፍ፣ 67% አሁንም ከዓለም ገበያ ጋር ያለውን ልዩነት መንግስት ተሸክሞት ያለ መሆኑን በደንብ ግልጸኝነት ሊፈጠርበት የሚገባ ጉዳይ ይሆናል ማለት ነው። ናፍጣን የወሰን እንደሆነ ናፍጣ አሁንም ጭምር 25%ቱ ብቻ ለዜጎች ለተጠቃሚዎች ተላልፎ ቀሪው 75% መንግስት እዳውን ተሸክሞ ያለበት ሁኔታ እንዳለና አሁን በተደረገው የዋጋ ጭማሪም ጭምር ከዓለም ገበያ አንጻር ሲታይ በብዙ መልኩ ማለትም በቤንዚን ወደ 21 ብር ገደማ በሌትር አሁንም እየደጎመን ያለው መንግስት፣ በናፍጣ ወደ 28 ብር ገደማ በመደጎም ላይ የሚገኝ መሆኑን መላው ህብረተሰብ በቅጡ ሊረዳው ይገባል ማለት ነው።
የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ የነዳጅ ምርቶች ላይ እየተደረገ ያለው የታለመለት የነዳጅ ድጎማ ተጠናክሮ እንደሚቀጥልም ነው የገለጹት።
የአዲስ አበባ ከንቲባ አዳነች አቤቤ ለ340 የፖሊስና ሌሎች ጸጥታ አካላት የመኖሪያ ቤት አስተላለፉ። ከንቲባዋ ሁለተኛውን ዙር የኮሪደር ልማት ለመተግበር የፖሊሶችን ካምፕ ስንጎበኝ የሰራዊቱ አባላት ካምፕ ውስጥ ከቤተሰቦቻቸውና ከልጆቻቸው ጋር በማይመች ሁኔታ ውስጥ እየኖሩ መሆኑን በመረዳት ለነዋሪዎች እንዳደረግነው ሁሉ ለ340 ቤተሰብ ላላቸው የጸጥታ አካላት የመኖሪያ ቤቶችን አስተላልፈናል ብለዋል። በአዲስ አበባ በተገነባው የጉለሌ የተቀናጀ መንደር ተገኝተው ቤቶችን ያስረከቡት ከንቲባ አዳነች የጸጥታ አባላቱ ከዚህ ቀደም ይኖሩበት የነበሩት ካምፖች ንጽህናቸውንና እንደዚሁም ደግሞ ደረጃቸውን ያልጠበቁ ሲሉ ገልጸዋቸዋል። ፖሊስ ቅድሚያ ለሕዝብ በማለት ለሀገር ደህንነት ዋጋ እየከፈለ የሚያገለግል እንደመሆኑ መጠን በቀጣይም ለሰራዊቱ ምቹ የኑሮ ሁኔታ እንዲኖረው ከተቋሞቻቸውና ከባለድርሻ አካላት ጋር የምንሰራ ይሆናል ሲሉም ከንቲባዋ ቃል ገብተዋል። የጸጥታ አባላቱ ከዚህ ቀደም ይኖሩበት ከነበረ የፖሊስ ካምፕ ወጥተው ደረጃውን የጠበቀ መኖሪያ ቤት ማግኘታቸው እንዳስደሰታቸውና በስራቸው ላይም ደግሞ ተነሳሽነት እንደፈጠረላቸው ተናግረዋል። የምትከታተሉት ከኢትዮጵያ ቴሌቪዥን በቀጥታ የተላለፈ የሚገኘውና ምሽት 12 ሰዓት ላይ የጀመረውና እስከ 3 ሰዓት የሚዘልቀውን የቲቪ ዜና 57 ነው። ከ1 ሰዓት ጀምሮ ደግሞ ምዕራፍ 2 ላይ ነው የምንገኘው። የሰላም አማራጭን ለመረጡ ሁሉ መንግስት ሁሌም ድጋፍ እንደሚያደርግ አስታወቀ። ብሔራዊ የተሃድሶ ኮሚሽን በኦሮሚያ ክልል ሲንቀሳቀሱ ለነበሩ የቀድሞ ታጣቂዎች በአዋሽ ቢሾላ የተሃድሶ ስልጠና መስጠት ጀምሯል። ኮሰን ብርሃኑ ተከታትሎታል።
የብሔራዊ ተሃድሶ ኮሚሽን በኦሮሚያ ክልል ታጥቀው ሲንቀሳቀሱ የነበሩና ከክልሉ መንግስት ጋር የሰላም ስምምነት በመፈጸም በአዋሽ ቢሾላ የተሃድሶ ማዕከል ለሚገኙ የቀድሞ ተዋጊዎች የተሃድሶ ስልጠና መስጠት ጀመረ። የመንግስትንና የሕዝብን የሰላም ጥሪ ለተቀበሉ ለቀድሞ ታጣቂዎች ስለ ስልጠናው ዓላማ ያስረዱት የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር ብርጋዴር ጀነራል ደርቤ መኩሪያው ናቸው።
ከኦሮሚያ ብሔራዊ ክልል ጋር በመሆን እንደ ሌሎቹ ክልሎች ሁሉ ወደ ሰላም የሚገቡ ወጣቶችን ከክልሉ በመረከብ ትጥቃቸውን ያስረከቡ፣ የሰላም መንገድ የመረጡ፣ የሰላም የልማት ኃይል እንሆናለን ብለው የወሰኑ ቀና ወጣቶችን በመንግስት ደረጃ እውቅና በመስጠት በመረከብ በቀጣይ ህይወታቸው ለመደገፍ ለማቋቋም የሚያስችል ፕሮግራም ነው የምንሰራው።
የብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን በበኩላቸው የሰላም ጥሪ የተቀበሉትን አመስግነው አሁንም በየጫካው ብረት አንግበው ለሚንቀሳቀሱት ጥሪ አቅርበዋል።
የብሔራዊ ተሃድሶ ኮሚሽን እናንተን የሰላም አምባሳደር አድርጎ ይቆጥራችኋል።
በጫካ ያሉ አሁንም የትጥቅ ትግል ሰላምን ለማምጣት የፖለቲካ ጥያቄ ለመመለስ አስፈላጊ ነው፣ ያዋጣል ብለው ያሉ ወንድሞቻችንና እህቶቻችንን በሰፊው ዛሬም ወደ ሰላም እንዲመለሱ በብሔራዊ ተሃድሶ ኮሚሽን እና በፌዴራል መንግስቱ ስም ጥሪ እናቀርባለን። እንዲሁም በእናንተ በአምባሳደሮቻችን መሰረት ይህ ጥሪ ለሁሉም እንዲደርስ ጥያቄያችንንም እናቀርባለን። ወደ ማህበረሰቡ ተቀላቅላችሁ ራሳችሁን በተወሰነ ደረጃ ለማቋቋም የሚያስችላችሁን መጠነኛ ድጋፍ፣ እንደዚሁም ማህበረሰቡ ውስጥ ከተቀላቀላችሁ በኋላ ራሳችሁን ችላችሁ የልማት እና የሰላም አጋር እንድትሆኑ የሚያስችል በቂ ሊባል የሚችል የክህሎት ስልጠናን ማደራጀትና ማቀናጀትን ጨምሮ በረዥም ጊዜ በማህበረሰባችን ውስጥ ገብታችሁ የልማት አጋር እንድትሆኑ የሚያስችላችሁን ስራ ለማስራት ከጎናችሁ እንደምንቆም ቃል እንገባለን።
መንግስት የሰላምን መንገድ ለሚመርጡ ሁሉ ድጋፍ እንደሚያደርግም ነው የኦሮሚያ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ዘሪሁን ድጉማ የገለጹት።
Bifa kanaan nageenya filachuun
ሰላምን መምረጣችን ለሕዝብም ለመንግስትም ይጠቅማል። ይህ ትልቅ እድል ነው። ይህን እድል ተጠቅመንበት መንግስትና ሕዝብ የሚፈልገውን ሰላምና ልማት ለማረጋገጥ የድርሻችንን ወስደን ኃላፊነታችንን መወጣት ይገባናል።
የብሔራዊ ተሃድሶ ኮሚሽን ከዚህ ቀደም በአማራ፣ አፋርና ትግራይ በተመሳሳይ በሺዎች የሚቆጠሩ ታጥቀው ይንቀሳቀሱ ለነበሩ ዜጎች ተመሳሳይ ስልጠናዎችን መስጠቱ ይታወቃል።
ሰላምን መርጠንና በሰላማዊ መንገድ ተጠቅመን ህዝብን ለመካስ ዝግጁ ነን ሲሉ እነዚሁ በአዋሽ ቢሾላ የታድሶ ስልጠና ሊወስዱ የተዘጋጁ የቀድሞ ታጣቂዎች ገልጸዋል። አስተያየታቸው እንደሚከተለው ይቀርባል።
ትላንት ወደ ትጥቅ ትግል ስገባ ብዙ ጥያቄዎች ነበሩ። እነዛን ጥያቄዎች ይዘን እንዲሁም የእናቶቻችንንና የመንግስትን የሰላም ጥሪ ተቀብለን በሰላም ወጥተናል። የህዝባችንን ስቃይ ማራዘም አይገባንም። በጦር መሳሪያም የሚቀየር ነገር የለም፣ በሰላም እንጂ።
እኛ አባቶቻችን አባገዳዎች፣ ሀደ ሲቄዎችና አመራሮቻችን ደግሞ ከመንግስት ጋር ተስማምተው የአባገዳንና የኦሮሞን እናትና የኦሮሞን አባት ጥሪ ሰምቶ እኛን ጫካ አወያዩን። ሲያወያዩን የሚያስከደን እኛ የምንፈልገው የሰላም አማራጭ መጀመሪያም ስለጠፋ ነው እንጂ የሰላም አማራጭ ከተገኘ ሌላ ነገር ምን የምንፈልገው ነገር የለም። ስለዚህ በተስማማችሁት መሰረት ሄደን እኛም ከመንግስት ጋር ሰላም ፈጥረን በሰላም ከህዝባችን ጋር እንቀላቀላለን የሚል ሀሳብ ይዘን ነው የመጣነው።
እኛም አልቀረንም፣ ለህዝቡም ደግሞ ጥሩ ነገር አላተረፍንም። የጎዳን ነው እንጂ አልጠቀምንም። እና ህዝቡ የሚጠቀመው በሰላም አማራጭ በንግግር በውይይት እንጂ በውጊያ የሚመጣው ነጻነት ፍጹም የለም ብዬ ነው ሀሳቤን የለወጥኩት ያሰብኩት። ማህበረሰቡን እንግዲህ ለበደልነው ይቅርታ እንጠይቀዋለን። ደግሞ ለወደፊት በሰላም መኖር እንደሚችል በሰላም መወያየት እንደሚችል እንመክረዋለን።
Jechuun agartee qabsoo nu gaggeessaa turre qabsoo bu'aa bahii guddaa qabu bu'aa bahii hedduu qabudha jechuudha.
የነበረው የትጥቅ ትግል ትልቅ ፈተና የነበረው ነው።
Qabsoo bu'aa bahii hedduu gaggeessine keessatti immoo agartee akka qabsoon dadhabbiillee aarsaallee qabdu beeknee itti seennee jechuudha.
ትልቅ ዋጋ ሁላችንም አስከፍሎናል። ዛሬ ግን ለሰላም ዋጋ መክፈል አለብን ብለን አምነን ወስነን እዚህ ደርሰናል።
Qabsoon dadhabbii qabdi, aarsaa qabdi jennee akkuma itti seenne aarsaallee hedduu kaffalleerraa jechuudha.
ለሰላም እድል መስጠት ብዙ ነገር ያስተካክላል። ይህንን እድል ሁላችንም ማባከን የለብንም።
የአፈር ሀብታችን ለብልጽግናችን በሚል መሪ ቃል ከነገ ጥር 6 ጀምሮ ለ4 ቀናት የሚቆይ ሲምፖዚየምና አውደ ርዕይ በሳይንስ ሙዚየም መዘጋጀቱን የግብርና ሚኒስቴር አስታወቀ። ሪፖርተራችን ዛሃራ መሐመድ እንደዘገበችው የግብርና ሚኒስትር ዴኤታው ፕሮፌሰር ኢያሱ ኤልያስ ጉዳዩን አስመልክተው በሰጡት ጋዜጣዊ መግለጫ ይህ ለመጀመሪያ ጊዜ የሚካሄደው ሲምፖዚየምና አውደ ርዕይ ኢትዮጵያ በተፋሰስ ስራ ያስመዘገበችውን ውጤት የሚያሳይና የ2017 ዓ.ም ሀገራዊ የተፋሰስ ልማትን ማስጀመሪያ መድረክ እንደሚሆንም ነው የተናገሩት።
የነገው ሲምፖዚየም ዓላማው እስካሁን የተሰሩ የተፋሰስ ልማት ስራዎች፣ ህብረተሰቡን በማንቀሳቀስ የሰራናቸው ስራዎች፣ እንዲሁም ደግሞ ጎን ለጎን የልማት አጋሮች በሚያደርጉት ድጋፍ በፕሮጀክቶች የተሰሩትንም ጨምሮ እስካሁን የተገኘውን ውጤት ትንተና ማቅረብ ነው። ምን ያህል የተራቆተ መሬት፣ ምን ያህል ሚሊዮን ሄክታር አለማን የሚለውን ማየት እንችላለን። ሁሉም ክልሎች የሰሩትን ስራ በኤግዚቢሽን መልክ ለክቡራን ያቀርባሉ። የተገኘውን ትሩፋት፣ የተፋሰስ ልማት ትሩፋቱንም የሚያመጡ የሚያሳዩ ይሆናል።
ወደ ቢዝነስና ስፖርት መረጃዎች ከማምራታችን በፊት የውጭ ዜና አለን። ለመቆጣጠር አዳጋች በሆነው የሎስ አንጀለሱ ሰደድ እሳት ሳቢያ ተጨማሪ የአካባቢ ነዋሪዎች ለቀው እንዲወጡ ማሳሰቢያ ተሰጥቷቸዋል። የእሳት አደጋ ተከላካዮቹ ከፍተኛ ጥረት ቢያደርጉም ሰደድ እሳቱን ሙሉ በሙሉ ለመቆጣጠር አሁንም ፈታኝ እንደሆነባቸው ቀጥሏል። አለምነህ ዋሴ።
ሕይወታቸውን ለማትረፍ ጨርቄን ማቄን ሳይሉ ጣጥለው እንዲወጡ የተደረጉ ዜጎች ወደ ቤታችን ተመልሰን የእሳት ልማጭ ሆኖ የቀረው ሀብትና ንብረታችንን እንመልከት በማለት ክፉኛ እየተማጸኑ ነው። የሎስ አንጀለስ የእሳት ማጥፊያ ዲፓርትመንት ኃላፊ ኬን ሃስኬት ግን የተጎጂዎችን ያህል እርግጠኛነት የላቸውም። እስኪ ትንሽ ትዕግስትና እርጋታ ይኑራችሁ በማለት ይመልሷቸዋል። ከእሳቱ ምን እንደተረፈ ምን ዶግ አመድ እንደሆነ ገና አጥንተው ወይም ቆጥረው አላጠናቀቁም። በፓላሲድ ሰደድ ብቻ ከ5,000 በላይ መኖሪያ ቤቶች እንደወደሙ ነው የምንገምተው ይላሉ ሐስኬት ለጋዜጠኞች። አያድርስ ነው እየደረሰብን ሲሉ ያክላሉ። በምዕራባዊ ሎስ አንጀለስ የፓስፊክ ዳርቻዋ ፓላሲድ ቀዬ ውስጥ በዝቅተኛ ዋጋ የተሠራ ቤት ካለ 2 ሚሊዮን ዶላር የወጣበት ነው። በኢትዮጵያ ወደ ሩብ ቢሊዮን ብር ማለት ነው። ቀሪዎቹ ከዚህ በላይ በላይ በብዙ ሚሊዮን ዶላሮች የታነጹ መሆናቸውን የሚነገረው። የተረፈ መሠረተ ልማት የለም ይላሉ ዋናው እሳት ተዋጊ ለጋዜጠኞች የሰጡትን መግለጫ በመቀጠል። ይህ እኮ ሌላ ነገር ነው። ቢያንስ በእኔ ታሪክ ውስጥ ከተወለድኩ እንዲህ ያለ ነገር አላየውም። ከ1950ዎቹ በፈረንጅ 40ዎቹ በኢትዮጵያ ወዲህ ደርሶ የማያውቅ ቃጠሎ ነው ብለዋል። በእሳት የተበሉ ዜጎች ቁጥር አሁን 24 ደርሷል። ሕይወታቸውን የቀጠፉት ኤተንና ፓላሲድ ሰደዶች ናቸው። ይሁንና በርካታ ቤተሰቦች እምጥ ይግቡ ስምጥ ያልደረስንባቸው ወገኖቻችን በማለት ያስመዘግቧቸው ቁጥር በደርዘኖች የሚቆጠር ነው። እነዚህ ተጠቃለው ግምት ውስጥ ሲገቡም በእሳቱ ያለቁት ሰዎች ቁጥር አሁን ከተጠቀሰው 24 በጣም በጣም ሊልቅ እንደሚችል ይታመናል። መልካሙ ዜና አሁን ዋናው የሰደዶች ሁሉ እናት የሆነው ፓላሴድስ 13% አቅሙንና የመዛመት ጥድፊያውን አጥቷል። ይሁንና 89% የጥፋት አቅሙን ጠብቆ እስካሁን ከ23,000 ኤክር ማለትም ከ9300 ሄክታር በላይ የትየለሌ ደንና መሠረተ ልማት በልቷል። አንድ ሄክታር አንድ የእግር ኳስ ስታዲየም ማለት ነው። ትናንት እሁድ የነፋሱ ጉልበት እጅግ የለዘበ ስለነበረም እሳት አጥፊዎች ሊዲያ፣ ኬንትና ሳንሴት የተሰኙትን ትናንሽ ሰደዶች ሙሉ በሙሉ ሊባል በሚችል ደረጃ ለማጥፋት መቻላቸው ተገልጿል። ችግሩ እዚህ ኢትዮጵያ ማክሰኞ ንጋት ገደማ የነሱ ሰኞ ምሽት ሲጀምር የነፋሱ ጉልበትና ፍጥነትም ይቀየራል። ሳንታ አና አውሎ ነፋስ ታገረሻለች። እስከ ማክሰኞ ንጋት ከ10 ኪሎ ሜትር በታች ሆኖ የሚቆየው ፍጥነቷም ወደ 40ና 50 ኪሎ ሜትር በሰዓት ይቀየራል። እየባሰበትም ሄዶ እስከ ሮብ በሰዓት 96 ኪሎ ሜትር የሚያካልል ፈጣን ሊሆን ይችላል ሜትሮሎጂስቶች እንዳስቀመጡት። በዚህ የተነሳ ደቡባዊ የካሊፎርኒያ ግዛቶች ሎስ አንጀለስን ጨምሮ ቬንቱራ፣ ኦሬንጅ እና ሳን በርናንድ ግዛቶች እንደዚሁ ሪቨርሳይድ እና ሳንዲያጎ ግዛቶች አደጋ ሊጋረጥባቸው የሚችሉ መሆናቸው ተመልክተዋል። ኸርስት ሰደድ 89% ሲታቀብ ቀሪዎቹ ግን ሙሉ በሙሉ ታቅበዋል። መዛመት ዕድላቸውን አጥተዋል ማለት ነው። በጠቅላላ በሰደዶቹ የወደሙት መዋቅሮች መኖሪያ ቤቶችንና ሕንፃዎችን ከ10,000 በላይ መሆናቸው ሲታወቅ በገንዘብ ያላቸው ተመንም እስከ 150 ቢሊዮን ዶላር እንደሚደርስ ታምኗል።